ሰላም ጤና ይስጥልን፣ እንደምን ውላችኋል ተመልካቾቻችን። ከዋልታ ቴሌቪዥን የኮሮና ቫይረስን በተመለከተ እንግዲህ ወረርሽኙ በዓለም አቀፍም በሀገራችንም ደረጃ ያለበት ሁኔታ ይታወቃል። እሱን ተከትሎ ደግሞ የተለያዩ ስፖርታዊ ውድድሮች ተቋርጠዋል። የአትሌቲክስ ውድድሮችም እየተደረጉ አይገኝም። በዚህ ምክንያት እንግዲህ አትሌቶች ራሳቸውንም ከኮሮና ቫይረስ ለመጠበቅ ሲሉ ልምምዶችን የሚሰሩት ያሉበት በየቤታቸው ሆነው ነው፣ ራሳቸውን ለመከላከል ሌላውንም የማህበረሰብ ክፍል ለመከላከል በማለት ማለት ነው። ከዛ ውጭ ግን የአካል ብቃታቸው ደግሞ በየቤታቸው ሲሆኑ እንዳይቀንስ የተለያዩ ጥረቶችንም እያደረጉ ይገኛሉ። በዚህ ጉዳይ ላይ ነው ዛሬ ውይይት እያደረግን ቆይታ የምናደርገው። ከኢትዮጵያ አትሌቲክስ ፌዴሬሽን የጋበዝናቸው ሶስት እንግዶች አሉ፣ እዚህ ከኔ ጋር ይገኛሉ። ከእነሱ ጋር ቆይታ እናደርጋለን። አሰልጣኞችንም ጋብዘናል። ከዛ በተጨማሪ ከፌዴሬሽኑም የተጋበዘ ባለሙያ አለን። ኮማንደር ሁሴን ሸቦ አሰልጣኝ ናቸው። የተለያዩ ውጤቶችን በማስመዝገብ በብሔራዊ ቡድን ደረጃ እናውቃቸዋለን። ከዛ በተጨማሪ ከፍተኛ አሰልጣኝ የሆነው ንጋቱ ወርቁንም እንደዚሁ እዚህ ስቱዲዮ ጋብዘናል። እንደዚሁም ደግሞ በኢትዮጵያ አትሌቲክስ ፌዴሬሽን የስልጠና ጥናትና ምርምር ዳይሬክተር የሆኑትንም አቶ ሳሙኤል ብርሃኑንም እዚህ ስቱዲዮ ጋብዘናል። ከእነሱ ጋር ቆይታ እናደርጋለን። ፍስሐ ጌትነት ነኝ። አብራችሁ እንድትቆዩ እጋብዛለሁ። ለመነሻ ያክል በተለይ የኮሮና ወረርሽኝ ያለበት ሁኔታ ይታወቃልና ከእሱ ጋር ተያይዞ አትሌቶቹ አሁን በምን ሁኔታ ላይ ይገኛሉ የሚለውን እንደ መነሻ ሀሳብ ብንጠቀም ጥሩ ነው።
እንግዲህ እኔ ግን ልጀምር መሰለኝ። እንግዲህ ያው ምናልባት የአትሌቶቻችንን ነገር ከመናገራችን በፊት አሁን ወቅታዊ የሆነውና መድኃኒት ያልተገኘለትን ከፍተኛ problem እየፈጠረብን ያለውን ኮሮናን ትንሽ explain አድርጎ ማለፉ ተገቢ ነው። ምክንያቱም ይሄ ነገር ለአትሌቶችም ስለሚደርስ ማለት ነው። እንግዲህ ኮሮናን ስንመለከት ዓለም አቀፍ ወረርሽኝ ሆኖ በተለይ በተለያዩ የሚዲያ አውታሮች በዘርፉ የሚሰሩ ከፍተኛ expert ኦች እየገለጹልን ያለው ትልቅ የሆነ ወረርሽኝ ነው። ዓለምን የረበሸ economic፣ የስነ ልቦናና በ life ላይም ራሱ ትልቅ ተጽዕኖ እየፈጠረ ያለ ችግር እንደሆነ ነው የምንመለከተው። በአጠቃላይ እኔ define ሳደርገው ኮሮና ዓለም አቀፍ የሆነ ጠላታችን ሆኖ ነው ያለው እና አትሌቶቻችን ያው የማህበረሰቡ አካል ናቸው። የማህበረሰቡ አካል እንደመሆናቸው መጠን ያው share ያደርጋሉ ይህንን ነገር። ከዚህ ስንነሳ ምናልባት አትሌቶች አሁን ወቅታዊ ያሉበትን ነገር ከመግለጻችን በፊት በተለይ ከኮሮና ጋር ተያይዞ አትሌቶቻችን ማን ናቸው? ምንስ ነው more ultimate goal ኣቸውም ስራቸውስ ምንድን ነው የሚለውን ነገር መናገሩን ተገቢ ነው። ከሌሎች የማህበረሰቡ ክፍሎች እኔም አንተም ካለንበት ነገር ወጣ ባለ አትሌቶችን define ስናደርጋቸው አትሌቶች more of ስራቸው ወይም ዋና ነገራችን ብለው የሚያስቡት training ነው። Training ነው። ከ training ባለፈ target የሚያደርጉት ውድድር የሚባል ነገር አላቸው። ከዛ በኋላ ከሱ ጋር ተያይዞ ነው ኢኮኖሚውም ሜዳሊያውም የሀገርን የመግለጹም ነገር ሌሎችም ነገሮች በተያያዥ የሚመጡት እና majority ው የህይወታቸው ክፍል cover የሚያደርገው training ነው። ከዛ ባለፈ ውድድርን ነው። እንግዲህ ቀኑን ሙሉ የሚያስቡት፣ ሲተኙም የሚያስቡት፣ ሲነሱም ሲበሉም ሲጠጡም የሚያስቡት training ን ነው። ከ training ባለፈ ውድድርን ነው። ኮሮናን ደግሞ ስንመለከተው ከዚህ ጋር በተያያዘ ከፍተኛ የሆነ ጫና ፈጥሯል። ምክንያቱም የኮሮና ትልቁ ነገሩ እንግዲህ እኔም አንተም እንደምናውቀው ንክኪን አይፈልግም። Social ነገሮች ላይ በጣም ከፍተኛ የሆነ ተጽዕኖ አለው። ቤት መሰብሰብን ይፈልጋል፣ ውድድር አይፈልግም። ከዚህ ጋር ተያይዞ እንግዲህ እኔ በዙሪያው ላይ ያው በተለይ አትሌቲክስ ፌዴሬሽን እንደመስራቴ መጠን ከአትሌቶች ጋር ግንኙነት አለኝ። ያው እንግዲህ research ባልሰራም በዚህ ዙሪያ በወፍ በረር information ኦችን አገኛለሁ እና አትሌቶች በጣም ጭንቀት ላይ ነው ያሉት እውነት ለመናገር። ምክንያቱም ትልቁ ስራችን ትልቁ ይሄ ውድድር ብለው የሚሉት ከዛ ጋር ተያይዞ የሚመጣው income ኣቸው ነው locked የሆነው እና ከጭንቀት ጋር ተያይዞ የሚመጡ ነገሮች አሉ። Depression ኑ አለ፣ economic ማጣቱ አለ። Economic ነገራቸው በጣም ወርዷል። ምክንያቱም ከተወዳደሩ በኋላ በተለያዩ ሲቹዌሽኖች ውስጥ ሲያልፉ አትሌቶች የሚያገኙት income አለ። ያንን income ላይ መሰረት አድርገው ቤተሰብ የሚባል አለ ከነሱ ጋር አብሮ የሚኖር፣ ራሳቸውንም መርዳት እስከማይችሉበት ደረጃ ላይ ደርሰዋል እና ምን እንሁን ብለው ያሉበት በጣም ከፍተኛ ፈተና ላይ ነው አሁን ያሉት። እና ይሄ ደግሞ በተያያዥ ምን ያመጣል? ጭንቀት። ያው እንደምናውቀው ትልቁ የመጨረሻው ultimate ነገሩ ምንድን ነው? Performance መቀነስ ብቻ ሳይሆን በሽተኛ ማድረግ ነው። ስለዚህ በዚህ ከቀጠሉ በጣም ተጋላጭ የሚሆኑበት በተለይ ከኮሮና ጋራ ይሄ ከ performance መውረድ ጋራ ከ immunity መውረድ ጋራ ተያይዞ ለሚመጡ ነገሮች ተጋላጭ የሚሆኑበት አይነት situation ላይ ነው አሁን ያሉት እና እንግዲህ ሁሉንም እንደዚህ ይሆናሉ ብዬ ባልገልጽም በተለይ ፕሮጀክቶች ላይ ያሉ፣ ከክለብ ወጥተው በየቤተሰቦቻቸው ጋር የሄዱ፣ አጋዥ ያላገኙ፣ በዚህ ሰዓት እኔ ነኝ ብሎ የሚረዳቸው ሰዎች ያላገኙ አትሌቶቻችን በዚህ አይነት ነገር ውስጥ ነው ያሉት።
ግን አሁን እንግዲህ ተጠቅሰዋል። አሁን በአሁኑ ሰዓት አትሌቶች ያሉበት ሁኔታ እና እነዚህን ያሉባቸውን ሁኔታዎች እንዴት ነው መቋቋም የሚችሉት እና አካል ብቃታቸውንም ጠብቀው መዝለቅ የሚችሉት የሚለውን ነገር ብናነሳ ጥሩ ነው።
Okay፣ አመሰግናለሁ። አሁን ሳሚ ካነሳው ጋር የተወሰነ ነገር ብቻ ጨምሬ ወደ ሁለተኛው ጥያቄ ለማለፍ እሞክራለሁ። አንደኛ እንደሚታወቀው ኮሮና ቫይረስ እና የአትሌቲክስ ወቅታዊ ሁኔታ በምናይበት ጊዜ አትሌቶቻችን በአሁኑ ሰዓት ያው በቤት ተወስነው ነው ያሉት እና በቤት ተወስነው በሚቆዩበት ጊዜ ከፍተኛ የአእምሮ ጭንቀቶች ይኖራሉ፣ የእንቅልፍ ማጣቶች ይኖራሉ፣ እንዲሁም ደግሞ የምግብ ፍላጎት ማጣት፣ እነዚህና ይሄንን የመሳሰሉ ነገሮች ይኖራሉ። ስለዚህ ማህበራዊ ግንኙነታቸው ተቋርጧል። ሁለተኛ ነገር ደግሞ አላማ ነው ብሎ ለመስራት ሲዘጋጁ ለትልልቅ ውድድሮች ነበር። አብዛኞቹ አገር ውስጥ ያሉት ለአገር ውስጥ ውድድሮች፣ ውጭ ያሉት ለዓለም ሻምፒዮናዎች ናቸው ሲዘጋጁ የነበሩት እና ስለዚህ እነዚህን አላማቸውንም ያሰናከለ ህመም በመሆኑ በአሁኑ ሰዓት በአትሌቲክስ ቤተሰብና በአትሌቲክስ አካባቢ ያለው ውጥረት በጣም ስጋት ላይ ነው የምንገኘውና ስለዚህ ከዚህ አንጻር ማድረግ የምንገባው መንግስት የሚያወጣቸው ደንብና መመሪያዎችን ተግባራዊ ማድረግ የግድ ይጠበቅብናል።
አትሌቶች በፊት socialization ኣቸው በጣም ከፍተኛ ነበር። በህብረት ነው የሚሰሩት፣ በ team ነው የሚሰሩት፣ በፍቅር ነው የሚሰሩት፣ በመላፋት ነው የሚሰሩት፣ በመቀለድ ነው የሚሰሩት። ይህንን ሁሉ ነገር አሁን ቆመዋል፣ አሁን ተገለዋል። አሁን ከብዙ ነገሮች ራሳቸውን አቅበው ነው ያሉት። አንድ ቦታ ላይ ነው ያሉት። ከጓደኛ ተራርቀዋል። የመጠያየቁ ነገር ምናምን ርቋል። ከዚህም ባሻገር ብቻቸውን ከመሆናቸው የተነሳ ብዙ share የሚያደርጓቸው ነገሮች የሉም። ስለዚህ እርግጠኛ ያለመሆን ስሜቶች ሁሉ አሉ። መቼ ነው ወደ ውድድር የምንመለሰው? መቼ ይሆን ይሄ ነገር የሚነጋው? መቼ ይሆን ይሄ ጨለማ የሚመጣው? የዚህን አይነት confusion ውስጥ የመግባት ሂደቶች አሉ። እዚሁ ጋር ምን ምን ማድረግ አለባቸው እዚህ ጋር የሚለውን ነገር ነካ ማድረግ እፈልጋለሁ። ምንድነው ይሄ ነገር ሆኗል፣ የሆነ ነገር ነው። አሁን በቃ አንድ ግለሰብ ወይም ደግሞ የአትሌቲክስ ማህበረሰቡ ብቻ ሊለውጠው የሚችለው ነገር አይደለም። በዓለም ላይ የተከሰተ ነገር ነው። ይሄንን እንዳለ መቀበል፣ አምኖ መቀበል፣ አሁን ሁለቱም ካነሱት ከውጥረት፣ ከ depression፣ ጭንቀት ምናምን ጋር ያለውን ችግር አምነህ ስትቀበል የመረጋጋት ስሜት አለ። በእኔ ብቻ አይደለም በሁሉም የመጣ ነው ብለህ ስትቀበል፣ ከዛም ባሻገር reality ውን ስትቀበል መውጫህን ምን ማድረግ እንዳለብህ ትወስናለህ። ርቀትህን መጠበቅ፣ የሚሰጥህን መመሪያ ተግባራዊ ማድረግ፣ በምትሰራበት ሁኔታዎች ውስጥ የምትችላቸውንና የማትችላቸውን ለይተህ አቅምህን ወስነህ የምትንቀሳቀስባቸውን ሁኔታ ይፈጠራል። ስለዚህ ተስፋ፣ ሌላኛው ተስፋ develop ማድረግ ነው። ተስፋ ይነጋል፣ በቃ ይነጋል የሚል እምነት በልባቸው ውስጥ ማሳደር መቻል አለባቸው። መቼ? ነገ ይነጋል። በቃ ማንም ሰው አያውቀው፣ ማንም ሰው እርግጠኛ አይደለም፣ ግን ከዚህ ጨለማ እንወጣለን። ከዚህ ጨለማ ስንወጣ ግን አትሌትነታችንን ይዘን መውጣት መቻል አለብን የሚል እና ብቁ ተወዳዳሪዎች መሆን መቻል አለብን የሚል ተስፋ ሰውነታቸው ውስጥ፣ አእምሯቸው ውስጥ መያዝ እና ማሳደግ መቻል ይኖርባቸዋል።
እዚሁ ላይ ግን በተለይ ውድድሮች በሚኖሩበት ሰዓት አትሌቶቹ ምን ያክል ነበር ዝግጅት ሲያደርጉ የነበረው? ያሉበትን ሁኔታ ለመረዳትም ያስችለናል ብዬ ስለማስብ ነው። ምን ያክል ዝግጅት ያደርጉ ነበር? ውድድር እያሰቡ training ኦችን፣ ልምምዶችን መስራትና ውድድር በሌለበት ሰዓት፣ መቼ ውድድር እንደሚጀምር በማይታወቅበት ሁኔታ ውስጥ ሆኖ ልምምዶችን መስራት አስቸጋሪ ልዩነት ይኖራቸዋል ብዬ አስባለሁ እና እሱን ነገር ብናነሳው ጥሩ ነው። ምን ያክል ጊዜ ይሸፍናሉ? በሳምንት ውስጥ ሊሆን ይችላል፣ በየቀኑ ሊሆን ይችላል። እስከዛሬ ውድድሮች ሲኖሩባቸው እንዴት ነበር ልምምድ ሲሰሩ የነበረው?
ይህንን በተመለከተ ምናልባት ሰፊ ትንተና የሚጠይቁ ነገሮች ናቸው። እንግዲህ አትሌቶቻችን በቤታቸው ሆኖ በግላቸው ውጤታቸው እንዲቆይ ወይም maintenance training ለማድረግ የግድ መቼ ይሄ ውድድር ይጀመራል የሚለውን ታሳቢ በማድረግ እንደ አሰልጣኞች ባለሙያ በእኛ በኩል ቢያንስ elite አትሌቶች ሊሆኑ ይችላሉ። በየደረጃው elite አትሌቶች በሳምንት 5 ቀን ቢንቀሳቀሱ በቤት ውስጥና በቤት ውጪ የሚለውን ሀሳብ ማንሳት እንፈልጋለን። ይሄንን አሁን እነዚህ ስልጠናዎችን አሁን ለምሳሌ ከስልጠና quality ዎች አሉ። አየራዊ ብርታት የምንላቸው የጥንካሬ፣ flexibility፣ speed endurance፣ እና እነዚህ የመሳሰሉትን quality ዎችንም ጨምሮ ምናልባት ለመቆያ ሊሆን የሚችል training በአሁኑም ሰዓት በቤት ውስጥና በቤት ውጭ ርቀታቸውን ጠብቆ ማስራት ይችላሉ የሚል ነገር አለ። ለምሳሌ አሁን የስልጠና ዓላማችንን ማነሻ በማድረግ አየራዊ ብርታትን አሁን ለምሳሌ ወይም endurance aerobics የምንለውን training ለማስራት የምንጠቀምባቸው ስልቶች አሉ። እነሱ ምንድን ነው? አየራዊ ብርታትን ለማስራት ወጥ የሆነ አገር አቋራጭ ወጥ የሆነ ኮረኮንች ላይ ማስራት እንችላለን። በፊት top አትሌት ወይም ደግሞ ዋና ስልጠና ላይ በነበርን ጊዜ አንድ የ10,000 ሜትር ተወዳዳሪ 20 ኪሎ ሜትር በ60 ደቂቃ መጨረስ ከቻለ ይህንን top ነው ማለት ነው። ከቻለ በአሁኑ ሰዓት ደግሞ maintenance training በምንሰራበት ጊዜ አንድ የ10,000 ሜትር ተወዳዳሪ 20ውን ኪሎ ሜትር በ1 ሰዓት ከ20 በ80 ደቂቃ መጨረስ ይችላል። ይሄ 70 75% እስከ 70% በአሁኑ ሰዓት የምንሰራ ከሆነ ብቃታችንን ለብዙ ጊዜ ይዘን መቆየት እንችላለን ማለት ነው። ወይም ደግሞ አንድ የ10,000 ሜትር ተወዳዳሪ top በነበረበት ጊዜ 10 ሺውን 27 ደቂቃ ሮጦ መጨረስ ከቻለ በአሁኑ ያንን በ100%፣ 100%ቱ ምናልባት 27 ደቂቃ ለመግባት 64 65 pace እያንዳንዱን 400 ሊሆን ይችላል። እና ስለዚህ ይሄንን አሁን ደግሞ ልክ የ maintenance 70 80% ማስራት አለበት ብለን በምንልበት ጊዜ almost ወደ 80 86 በ400 ሜትር ውስጥ ሊሆን ይችላል። ይሄንን ፈጣኑ top በነበረ ጊዜ በ27 ደቂቃ 10 ኪሎ ሜትር መጨረስ ከቻለ በአሁኑ ሰዓት ደግሞ በ70 እና 75% 35 ደቂቃ በ36 ደቂቃ የ10 ኪሎ ሜትርን መጨረስ ይችላል ማለት ነው።
የግድ ለውድድር ብለው በሚዘጋጁት ልክ መሆን የለበትም።
መሆን የለበትም።
አቋማቸውን ለመጠበቅ ብሎ ነው።
70 እስከ 80% እስከ 70% ወርዶ ማስራት ይችላል ማለት ነው። ሌላው ከዚህ ጋር ተያይዞ ምናልባት ከአንድ ስልጠና የምናገኘው አንድን ስልጠና በምናቆይበት ጊዜ፣ በምንተውበት ጊዜ reversibility ወይ በተቃራኒ በተገላቢጦሽ ብዙ የምናጣቸው ነገር ስላለ አሁንም የጥንካሬ training እዚህ ውስጥ ያስፈልጋል። የመተጣጠፍ training እዚህ ውስጥ ያስፈልጋል። የመተጣጠፍ ወይም ደግሞ የጥንካሬ training strength የምንለውን training የምናገኘው ከዳገት ሊሆን ይችላል፣ ከ circuit training ወይም ከጣቢያ training ሊሆን ይችላል። እነዚህንም የግድ ማስራት ያስፈልጋል። እነዚህንም በቁጥር ሊሆን ይችላል፣ በሰከንዶች ሊሆኑ ይችላሉ። ከነዚህ ነገሮች ለምሳሌ ዳገት በምንሰራበት ጊዜ የጥንካሬ ስራ ልናገኝ እንችላለን። የ coordination ስራ ልናገኝ እንችላለን። የትንፋሽ ስራም ልናገኝ እንችላለን። እንደውም circuit training በሜዳ ላይ ወይም በቤት ውስጥ ብቻችን ርቀታችን ጠብቀን እኛ እንደውም ምናልባት ጓደኞችን በኋላ ሊያነሱት ይችላሉ። እኛ ከሌላ ማህበረሰብ የራቀ ኦክሲጂን የመሳብና የማስወጣቱ ነገር ሳሎች ይኖራሉ። እንደገና ማስነጠሱ ሊሆን ስለሚችል እኛ ምናልባት ከነዛው ከሌላ ማህበረሰብም የ5 ሜትር ያህል የመራቅ ሁኔታዎችም ሊኖሩ ይችላሉ። እና ስለዚህ ይህንን በምናደርግበት ጊዜ 2 ሜትር ብቻ አይደለም፣ ከዛ በላይ ርቀን ማስራት አለብን። ይህን circuit ን በምንሰራበት ጊዜ በሰከንዶች፣ በደቂቃዎች፣ በድግግሞሽ፣ በቁጥር ልንሰራ እንችላለን። በዚህ ጊዜ የምናገኘው የሰውነታችን የመተጣጠፍ፣ የማሳሳብ፣ የጥንካሬ ስራዎችን ማግኘት ይቻላል። እንዲሁም ደግሞ ወደ speed ም የግድ ቃይጠን ነው ማስራት አለብን። Speed ም እንደዛው ቅድም እንዳልኩትም የ10 ሺዎችን እንደ ምሳሌ ላንሳ እንጂ ለምሳሌ speed endurance የምንላቸውን የፍጥነት መሰልና ፍጥነት የሆኑትን ነገሮችንም ለማግኘት ምንድነው የምናደርገው? የተቆራረጠ ከዛ በታች በፊት ከምንሰራው distance በታች የተቆራረጠ ሆኖ ምሳሌ 2000 ሊሆን ይችላል። 2000 አምስት ጊዜ ወይ አምስት ጊዜ 2000 የምንሰራ ከሆነ top በነበርን ጊዜ በ100% የምንሰራው ስራ ቅድም እንዳልኩት 64 ሊሆን ይችላል። ወይም ደግሞ አሁን ደግሞ ወደ 75% ወደ 80 በምንሰራበት ጊዜ 86 ቅድም እንዳልኩት ሊሆን ይችላል። አንድ 2000 ሜትር ተወዳዳሪ፣ አንድ የ10,000 ሜትር ተወዳዳሪ top በነበረ ጊዜ 2000 5 ከ24 አካባቢ 5 ደቂቃ ከ24 መጨረስ ከቻለ በ100%፣ እንደገና ደግሞ በ75% ደግሞ 7 ከ10፣ 7 ደቂቃ ከ10 ሰከንድ አካባቢ የመጨረሱ ነገር ሊኖር ስለሚችል ይህንን ለምሳሌ አምስት ጊዜ 2000 ብንል ወደ 10 ኪሎ ሜትር አካባቢ ይመጣል ማለት ነው። እና እንዲህ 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 እያልን በሳምንት 5 ቀን በፊት ከምንሰራው ስራ በ70 እና በ75 በ80% መካከል አድርገን አትሌቶቻችን ርቀታቸውን ጠብቆ በቤት ውስጥና ከቤት ውጪ የሚያሰሩ ስራዎችን በውጪ ማስራት ይችላሉና እነዚህን ነገሮች ማስራት ከቻል ብቃታችን እንደነበረ ከ170ና 80% በላይ ብቃታችን ይዘን መቆየት እንችላለን። ይህንን ካልሰራን ደግሞ reverse predictive የሰራናቸው ስራዎች ሁሉ እንደገና ሊጠፋ ይችላል። ከዜሮ ከምንነሳ አሁን እነዚህ ነገሮች እየሰራን በምንቆይበት ጊዜ አትሌቶቻችን ወዲያውኑ ውድድር፣ ቅድም ንጋቱ እንዳለው ምናልባት ከጨለማ በኋላ ንጋት አለንና ነገ ጠዋት አንድ ነገር ቢሆን አትሌቶቻችን stand by ናቸውና ወዲያውኑ ያቺ የቀረችን 25 እና 20% ጨምረን ወደ ነበርንበት አትሌቶቻችን መመለስ የምንችልባቸው ሁኔታዎች ስላሉ አትሌቶቻችን ይህንን ምናልባት ፕሮግራም ወይም አሁን የምናስተላልፈውን መልእክት ተግባራዊ ማድረግ ቢችሉ፣ ምክንያቱም እነሱ ደግሞ ኃላፊነት የዛሬ ተወዳዳሪ የነገ አሰልጣኝ የነገ መሪ ሊሆኑ ስለሚችሉ ኃላፊነትንም ለነሱ መስጠትም የግድ ስለሚያስፈልግ አትሌቶቻችን ይህንን ኃላፊነት መወጣት መቻል አለባቸው የሚል።
ምናልባት ኮማንደር ያነሳው ላይ ግን ትንሽ support ለማድረግ ዋናው ትልቁ ቁም ነገር ይሄ የ maintenance training ነው። Maintenance ስንል peak ላይ የደረሰው በዛው peak በደረሰበት level እንዲሄድ አይደለም። Margin ኑ ላይ ሆኖ peak ም ሳይወጣ ከ peak ም ሳይወርድ፣ I mean ከ level ኡም ሳይወርድ። ለምሳሌ ከ level ማለት ለምሳሌ እኔ ስፖርተኛ አይደለሁም ወይም ሌላው normal ኡ ሰው ከ normal ኡ ሰው በተለየ ሁኔታ ባለው level ላይ ጠብቆ ያንን ነገር keep አድርጎ ነገ ቀን ሲበራልን፣ ነገ ቀን ሲለወጥ፣ መቼም ተስፋ አለን። ይህ ነገር ዘመናችንን በሙሉ ይቆያል የሚል እምነት የለንም። የዛን ጊዜ በዚህ fitness ላይ ሆኖ የሚሰጠውን load፣ የሚሰጠውን intense training load መሸከም የሚችልበትን አቅም ፈጥሮ ያንን አስተካክሎ active ሆኖ መሄድ የሚያስችለውን training እንዲሰራ ነው አሁን እኛ advise የምናደርገው። ይህ ማለት ምን ማለት ነው? More of ከ fitness ኡ ይወጣና more of ጤና ላይ base ያደርጋል። ጤናው ላይ base ያደረገ ነገር ሲሆን አንድ multi dual ነው purpose ኡ፣ ወይም ሁለት ነው ነገር ነው። በአንድ ድንጋይ ሁለት ወፍ ነው የምንመታው። የመጀመሪያው ነገር ምንድን ነው? ጤናውን ይጠብቃል። ጤናውን መጠበቅ ማለት በጣም more ከመስራት ራሱን ማቀብ ማለት exhausted አይሆንም። Exhausted አልሆነም ማለት fitness ይሄ የ glycogen ወይም ሌሎች ነገሮች depleted አይሆኑም ማለት ሰውነት ውስጥ accumulate የሚያደርገውም save የሚያደርገውም የግሉኮስ መጠኑ አይወርድም። በጣም ድካም አይሰማውም። አጠር ያለ በጣም ትንሽ የሆነ የ recovery time ነው የሚኖረው እና በአጠቃላይ ድካም ውስጥ አይሆንም። ድካም ውስጥ አልሆነም ማለት ከሚመጣበት በሽታ ራሱ መታደግ ይችላል ማለት ነው። ይሄ አሁን ለ fitness ተብሎ ለጤናው ተብሎ የሚሰራ ነው። At the same time ደግሞ active ሆኖም ይቀጥላል ማለት ነው። ከሌላው ሰው በተለየ ሁኔታ ነገ let's take ይሄ ነገር ክትባት ተገኝቶለት፣ ይሄ ነገር መድኃኒት ተገኝቶለት የዛሬው ነገሮች ቢያበቁ የምንፈልገውን አትሌት point ኡ ላይ ማግኘት እንችላለን። ተሰብስበን ከወረደ ማንነት አይደለም የምናመጣው፣ ከ0 ዲግሪ ላይ አይደለም የምናመጣው። Level ኡን ጠብቆ maybe 50% ላይ ሊሆን ይችላል ያለበት level እና ወደ training ብናስገባው ያንን ነገር መቀጠል የሚያስችለው ብቃት ላይ እንዲቆይ የማድረግ ስራ ነው አሁን እኛ እንደ የአትሌቲክስ ሐኪሞች prescribe የምናደርገው ማለት ነው። እና ኮማንደር የሚያነሳው እነዚህም point ኦች ናቸው። አሁን እሱ ያስቀመጣቸው በቀመር ያስቀመጣቸው intensity እና volume ኦች በ peak ደረጃ የሚታሰቡ ሳይሆን፣ በጣም በ lower ደረጃ የሚታሰቡ ሳይሆኑ በ medium level ላይ የሚታሰቡ ናቸው። አትሌቱን fitness ኡን አስጠብቀው health ኡን አስጠብቀው መቀጠል እንዲችልና at የሆነ time ላይ በሚፈለግበት ጊዜ ግን በምንፈልገው ጊዜ ላይ stand by ሆኖ እንዲቆይ የሚያደርገውን ነገር ነው።
አቋሙ ወርዶ እንዳይመጣ ነው ዋና ቁም ነገር።
እንዳይመጣ
በዚህ ሰዓት አሰልጣኞች እገዛ ምን ይመስላል? ምንድነው ማድረግ ያለባቸው አሰልጣኞች?
ከዛ በፊት እዚህ ላይ ልጨምር፣ ሁለት ነጥቦች ላይ መጨመር እፈልጋለሁ። ከመጀመሪያ ጥያቄ ልነሳ። በፊት ምንድን ነበረ የሚሰሩት? ውድድር እየተወዳደሩ እያለ ውድድርን target ሲያደርጉ ምንድን ነው የሚሰሩት? ምናልባትም 12 session በቀን ሊሰሩ ይችላሉ። Elite ኦቹ በቀን ሁለቴ ይሰራሉ። 12 session ሊሰሩ የሚችሉበት አጋጣሚ አለ። በሳምንቱ ሶስት ጊዜ ከባድ training ሊሰሩ የሚችሉበት ጊዜ አለ። አራት ጊዜ ከባድ training ሊሰሩ የሚችሉበት ጊዜ አለ። ሁለት እና ሶስት ጊዜ በጣም ፈጣን የሆነ ልምምድ የሚሰሩበት ጊዜ አለ። በዛን ወቅት አሁንስ ምንድን ነው እየተሰራ ያለው? አሁን ልጆች ምን እየሰሩ ነው ያሉት የሚለውን ነገር ስንወስድ ምናልባት እዚህ ከመጣንበትም ዓላማ አንዱ እሱ ነው። የሆነ ልጆች አትሌቶቹ monotonous የሆነ የአሰለጣጠን ሂደት ውስጥ የመግባት እንድምታ ይታያል። ተመሳሳይ ዛሬ መውጣት፣ ጫካ ውስጥ ሄዶ ቀስ ብሎ ሰርቶ መመለስ፣ ነገ መውጣት፣ ተመሳሳይ ነገር ሰርቶ የመመለስ ነገር ይታያል። ስለዚህ እንደ ባለሙያ እኛ advise የምናደርገው ምንድን ነው? ሁለቱም ሳሚም ኮሎኔልም እንዳነሱት maintenance ነው። አሁን እንዴት maintain ያድርጉ? ከ maintenance ኡ በፊት ሁለተኛ ጥያቄህን emphasize ማድረግ ፈልጋለሁ። እንዴት ጤናቸውን ይጠብቁ? መጀመሪያ maintenance ኣቸውን ከማሰባቸው በፊት ጤናቸውን ማሰባቸው ግድ ነው። የመጀመሪያው ነገር አሁንም even ዛሬም በተለያዩ አቅጣጫዎች assess ለማድረግ ሞክረናል። የ group training ኦች አሉ still አምስት፣ ስድስት እስከ ስምንት ሆኖ የመስራት ሁኔታዎች አሉ። ቅድም ኮሎኔል አንስቶታል። ማሳል፣ ማስነጠስ፣ ቁጭ ብለህ ስታወራ የሚሄደው ብታስነጥስ፣ ቁጭ ብለህ ብታስነጥስ፣ ቁጭ ብለህ እየሄድክ ብታስነጥስ የሚሄደው ቫይረሱ ሊሄድ የሚችለው distance እና እየሮጥክ እኩል አይደለም። ስለዚህ አትሌቶቹ አሁን ስምንት አምስት ሆነው በሚሰሩበት ሰዓት ከፊት ያለው in case ቢያስነጥስ የኋላ ያሉት በሙሉ ተረካቢዎች ናቸው። ከፊት ያለው in case ቢያስል ከኋላ ያሉት በሙሉ ተረካቢዎች ናቸው። ስለዚህ እኛ እንደ ባለሙያ የምንመክረው individual መሆን መቻል አለበት። ስልጠናቸው ራሳቸውን በጠበቀ ሁኔታ ከጤና ባለሙያዎች፣ በጣም ከብዙ ምሁራኖች የሚሰጠውን ምክር በመቀበል፣ ከመንግስት የሚተላለፈውን መመሪያና ደንብ ተግባራዊ በሚያደርግ ረገድ መስራት መቻል አለባቸው። የራሳቸውን ርቀት ጠብቀው ከንክኪ የራቀ መሆን መቻል አለበት የሚሰሩበት ቦታ። Even እኔ አሁን ዛሬ ወጥቻለሁ። ለምሳሌ ወደ ጫካ ወጥቼ አያለሁ፣ ልጆች ተመሳሳይ ቦታ ላይ ልጆች የማሳሳብ ልምድ አላቸው። ተመሳሳይ ቦታ ላይ የማቀዝቀዝ፣ ተመሳሳይ ቦታ ላይ ያ ነገር ለበሽታ ያጋልጣቸው። ማን ምን አይነት ችግር ይዞ እንዳለ አናውቀው። ስለዚህ ሌሎች ልጆች አሳስበው የሄዱበት ቦታ ላይ ተመልሰው ሌላ team መጥቶ የሚያሳስብ ከሆነ or ሌላ ሰው መጥቶ የሚያሳስብ ከሆነ ንክኪ ይኖራል እዛ ቦታ ላይ። እዛ ቦታ ላይ አትሌቲክስ ነው፣ የሚሸፈን ነገር አይደለም ያለው። ታስነጥሳለህ፣ ታስላለህ፣ ወደ ሳይሆን በግድ ሀክታ መጥፋት አለ፣ የተለያዩ ነገሮች አሉ። ስለዚህ እነዚህ አይነት ነገሮች እዛ ቦታ ላይ ሊፈጠሩ ስለሚችሉ ከእንደዚህ አይነት ቦታ፣ የሰው እግር ከሚበዛበት ቦታ፣ የሰው ንክኪ ከሚበዛበት ቦታ፣ የሰው እንቅስቃሴ ከሚበዛበት ቦታ ላይ ራቅ ባለ environment ላይ ነው መለማመድ መቻል ያለባቸው። ያ የማያመች ከሆነ ቤት ነው፣ stay at home ነው አሁን አይደለም፣ ቤታችሁ ሁኑ ነው።
የመጀመሪያው አማራጭ እሱ ነው።
እሱ ነው። ቤት ላይ ሆነው ቤት ሊሰሩ የሚችሉ ነገሮችን ቤት ላይ መስራት አለባቸው። ወደ ውጭ የሚያስወጣቸውን፣ ሰፊ ጊዜ ውጭ ሩቅ የሚወስዳቸውን ነገር መቀነስ መቻል አለባቸው። አሁን ሩቅ በሄድክ ቁጥር የምትነካቸው የምታገኛቸው ነገሮች ብዙ ይሆናሉ። ስለዚህ እነዛን በሚቀንስ መልኩ ነው የአሰራር ሂደታቸው መሆን መቻል አለበት። ምን ይስሩ አሁን የሚል ነገር ኮሎኔል አንስቷል። አሁን ምን ይስሩ? Maintain የሚያደርግ ነገር ይስሩ፣ የሚጠብቅ ነገር ይስሩ። ምንድን ነው መጠበቅ ማለት? ምንድን ነው የሚጠብቀው የሚለውን ነገር ስንወስድ aerobic endurance ኡን ብቻ እየወጣ ጫካ እየሮጠ የሚመለስ ከሆነ አንድ quality ብቻ ነው ይዞልህ የሚመጣው። ወደ አንተ ሲመለስ aerobic endurance ኡን ብቻ ነው ይዞ የሚመጣው። ሲሰራ የነበረው ግን life time ኡን ሲወዳደርበት የነበረበት ወቅት ላይ የሚሰራው ነገር ግን ጥንካሬውን ይሰራል፣ የጥንካሬ ብርታቱን ይሰራል፣ ፍጥነት የፍጥነት ብርታቱን ይሰራል፣ local muscle endurance ወይም ደግሞ የጡንቻ ብርታትን ይሰራል። እነዚህ ነገሮች ተዋህደው መሰራት መቻል አለባቸው። አሁንም that is maintenance። ጠበቀ የምንለው አንዱ ከአንዱ ጋር ተያያዥ ነው። አንዱን ጥለህ አንዱን ይዘህ ብትመጣ የጎደለ ነገር ነው። አሁንም ያንን ነገር ለመገንባት በፊት የወሰድከውን ያህል ጊዜ ሊወስድብህ ይችላል። ስለዚህ ያ እንዳይሆን ያንን ጠብቆ ሊያቆይ የሚችል ልምምድ መስራት መቻል አለባቸው። አጭር አጭር ምሳሌ ልስጥ። Aerobic endurance ን ለማቆየት ወይም አየራዊ ብርታትን ለማቆየት ከ45 እስከ 1 ሰዓት የሚሆን እንቅስቃሴ የልብ ምታቸውን ከ120 ምት በደቂቃ በላይ ሊይዝላቸው በሚቆይ እንቅስቃሴ ውስጥ መቆየት ይችላል። ያ ማለት የተለያዩ ነገሮችን መስራት ይችላሉ። አሁን ቅድም cross country ብሏል ኮሎኔል። Cross country መሄድ ይችላል። በሰዓት 18 19 ኪሎ ሜትር የሚሸፍን የነበረ አትሌት በሰዓት 15 ኪሎ ሜትር፣ 14 ኪሎ ሜትር በሚያስሸፍነው pace training ኡን ሰርቶ መምጣት አለበት። ይህ ካልሆነና ካልወረደ አትሌቱ peak performance ላይ ከቆየ ተጋላጭነቱ 100% ነው። ምክንያቱም peak ሲሆን በጤናና በ performance ጠርዝ ላይ ነው የሚሄደው። ስለዚህ peak ሆኖ አትሌቱ ቆየ ማለት እኛ አሁን የመጀመሪያ ምክራችን አትሌቶቻችን peak ሲመጡ እባካችሁ ራሳችሁን ከሚሸት ቦታ አርቁ፣ ራሳችሁን ከጉንፋን፣ የመጀመሪያ ተጠቂ ናቸው። የመጀመሪያው condition ኣቸውን ሊያጠፋባቸው የሚችል ነገር ጉንፋን ነው። አሁን ደግሞ face አድርገን ነው ያለነው፣ እንደ ዓለም face አድርገን ነው ያለነው ችግር የጉንፋን ቤተሰብ ነው። ስለዚህ መውረድ መቻል አለባቸው። በፊት በነበረውን ብቃታቸውን ይዘው ለመቆየት ፈጽሞ ምንም አይነት ጥረት ማድረግ መቻል የለባቸው። Pace ኡን አውርደው ርቀቱን ቀንሰው የሚሰሩበትን ሁኔታ ለማቆየት ለመጠበቅ ብቻ። እንደዛ አሁን strength endurance ን ለመጠበቅ 10 ስድስት station አሁን circuit training መስራት ይችላሉ። በአቅራቢያ ያለ ዳገታማ ቦታ ላይ ምልልስ መስራት ይችላሉ። ከ40 50 ደቂቃ፣ 40 ደቂቃ፣ ከ30 እስከ 45 ደቂቃ ያለ ነገር ላይ ዳገት ምልልስ መስራት ይችላሉ። ከ150 እስከ 300 የሚደርስ inclination ወይም ደግሞ ርቀት ያለው ዳገት ምልልስ መስራት ይችላሉ። በአካባቢህ ሊኖር ይችላል፣ በምትኖርበት አካባቢ ሊኖር ይችላል። ያኛው circuit ሊሰሩ ይችላሉ። በጣቢያ የሚሰሩ ልምምዶች ለምሳሌ ከአራት እስከ ስድስት ጣቢያዎችን ይመርጡና አንዱ ጣቢያ ላይ አንድ exercise ያስቀምጣል። Push up ሊያስቀምጥ ይችላል። እዛ ጋር sit up፣ እዛ ጋር ሁሉንም ስድስቱንም ጣቢያዎች ያስቀምጥና በእያንዳንዱ ጣቢያ ላይ ከ20 ድግግሞሽ እስከ 40 ድግግሞሽ እንደ ብቃታቸው እንደ event ኣቸው ከ20 ድግግሞሽ እስከ 40 ድግግሞሽ እያንዳንዱን ቢሰሩና ሙሉውን ከ3 እስከ 4 ጊዜ ቢደግሙ የነበራቸውን ጥንካሬ ይዘው መሻገር ይችላሉ። በተመሳሳይ የፍጥነት ስራዎቻቸውን መተው የለባቸው። አሁን የምናጣው እንትን base speed ኣቸውን lose አድርገው እንዲመጡ አንፈልግም። እሱን በምን ሊያቆዩ ይችላሉ? ከ15 ደቂቃ ከ15 ሰከንድ እስከ 2 ደቂቃ የሚሆን duration ወይም ጊዜን በ interval መልክ መስራት አለበት። የተቆራረጠ ነገር መስራት አለባቸው። ይሄ በምን የፍጥነት ደረጃ ይስሩት? የልብ ምታቸውን እስከ 180 ከፍ በደቂቃ ከፍ ሊያደርግላቸው የሚችል፣ ይሄ ማለት ምን ማለት ነው? የ maximum heart rate ኣቸውን 85% አካባቢ ላይ፣ 90% አካባቢ፣ 85 90% አካባቢ ላይ አድርሰው እዛ ላይ መስራት፣ total time ኡ ከ10 እስከ 25 ደቂቃ ሊሆን የሚችል volume ያለው training ስራዋ ብቻ ተቆጥራ 15 ሰከንድ ከሆነች 15 15 ሰከንድ የሰሯት ነገር ከ10 እስከ 20 እንድትሆን፣ 2 ደቂቃ ከሆነ ወይም ደግሞ 1 ደቂቃ ከሆነ አንዳንድ ደቂቃ ተቆጥሮ 20 ጊዜ ድግግሞሽ ሊሰራ ይችላል ማለት ነው። በቂ የሆነ ፍጥነት በሚቀጥለው ወደ ዝግጅቱ ሲመጣ፣ ወደ አሰልጣኙ ሲመጣ በቂ የሆነ አሰልጣኙ የሚሰጠውን ፕሮግራም ሊቋቋምበት የሚችል base የሆነ ወይም መሰረት የሆነ fitness level ወይም የብቃት ደረጃ ይዘው ይመጣሉ። ይህንን ነው አሁን እኛ እንዲሰሩ ልንመክር ወደዚህ የወጣንበት አግባብ ማለት ነው።
እንግዲህ ይህንን ለማድረግ ደግሞ የእናንተ የአሰልጣኞች እገዛ ያስፈልጋቸዋል። እሱን እናነሳዋለን። ከዛ በፊት ግን አትሌቶች ውስጥ ምን ይላሉ፣ በአሁኑ ሰዓት ምን እየሰሩ ይገኛሉ የሚለውን አጭር ቪዲዮ ተከታትለን እንመለሳለን። ተመልካቾቻችን አብራችሁን ቆዩ።
ሰላም፣ ስሜ የአትሌት ጥላሁን ኃይሌ እባላለሁ። ውድ የአትሌት ቤተሰቦች፣ ያው ዛሬ ትንሽ የተወሰነ ነገር የማሳያቸው exercise ኦች አሉ። አሁን በኮሮና ቫይረስ ምክንያት የቤታችን ውስጥ ቁጭ ስንል እንዴት ዝም ብሎ ቁጭ ከማለት እንዴት exercise ኦች መስራት እንዳለብንን በተወሰነ መልኩ ለማሳየት እሞክራለሁ እና ሁሉም ሰው የበኩሉን ማድረግ አለበት። ይህ ማለት ቤት ውስጥ ቁጭ ሲል በተለይ አትሌት ያው ቁጭ ማለት ክብደት የመጨመር፣ የመርሳት፣ እንደዚህ ደግሞ ትንፋሽ የተለያዩ ነገሮችን የመዛባት ነገሮች ስለሚፈጠሩ ቤት ውስጥ በተወሰነ 20 30 ደቂቃም ሊሆን ይችላል አጭር የሆነ exercise ጂምናስቲኮች፣ ABC ዎች፣ የተለያዩ ነገሮች መስራት እንደምንችል አብረን እናየው ይሆናል። በጥቂቱ ይሄ ይመስላል። እያየን more ማለት ያለብኝን በመሀል መሀል እናገራለሁ። በብዛት ሌሎችንም አሉ፣ ግን የተወሰኑትን ነው ያሳየሁትኝ። More ደግሞ YouTube ላይ ገብታችሁ አውርዳችሁ መስራትም ይቻላል። ከዛም በኋላ ቀለል ያሉ stretching ኦችን መስራት ይኖርብናል። ብዙ በቤት ውስጥ መስራት የምንችላቸው ነገሮች አሉ፣ በትንሽ ቦታ ማለት ነው። Sit-up ኦች መስራት እንችላለን፣ push-up ኦችን መስራት እንችላለን። ሌሎችንም ተጨማሪ የሆኑትን አጠር ባለ ቦታ በትንሽ ጊዜ ብዙ ነገሮች መስራት ስለምንችል ቤት ውስጥ ቁጭ ከምንል push-up፣ sit-up እንዳልኩት ሌሎችንም ጂምናስቲኮች እንደዚህ ደግሞ ማሳሰብ የተለያዩ ነገሮችን መስራት እንችላለን ማለት ነው። በተለይ አሁን ጉዳት ያለ ላይ የሆነ አትሌት በብዛት ይህንን ቢሰራ more የማገገሚያ ሰዓት ረጅም ሰዓት ስላለው በጣም ውጤታማና ስኬታማ ይሆናል ብዬ ነው የማስበው እና ይህን ይመስላል። አመሰግናለሁ።
ሰላም፣ ሀብታም አለሙ እባላለሁ። የመካከለኛና የአጭር ርቀት አትሌት ነኝ። እንዴት ናችሁ? ሰላም ናችሁ? እንዴት ነው ከቤታችሁ ውስጥ የምታሳልፉት ነገር? እንዴት ነው? ትንሽ ይደብራል አይደለ? ያው በኮሮና ምክንያት እያጨናነቀን ስለሆነ እና እቤት ደግሞ መቀመጥ ደግሞ ሰውነታችንን ሊጨምረው ስለሚችል ስለዚህ አንዳንድ exercise ኦችን ማድረግ አለብን።
ምንም ሳይደብረን ሳይሰለችን አንዳንድ exercise ኦችን online ላይም ስላሉ እዛ ላይ እያወረድን፣ ስለዚህ በዚህ ነው ማሳለፍ ያለብንና አገራችን ኢትዮጵያን ሰላም አድርግልን። ከዚህ ኮሮና እንግዲህ ፈጣሪ ይጠብቀን እላለሁ።
በአሁኑ ሰዓት ኮቪድ-19 ያው በቤታችሁ ናችሁ እንቅስቃሴ አድርጉ እየተባለ ነው። አትሌቶች ባላችሁበት እንቅስቃሴያችሁ እንዳታቆሙ፣ ራሳችሁ በመጠበቅ እንቅስቃሴ እንድታረጉ ጥሪዬን አቀርባለሁ።
እንግዲህ በዚህ ሰዓት በዓለም አቀፍ ደረጃ አትሌቶች በቤት ውስጥ ነው ተቀምጠን ያለ ነው እና በዚህ በምንቀመጥበት ሰዓት ሙሉ ለሙሉ መቀመጥ የለብንም። በተለይ በገጠር እንደዚሁም በክፍለ ሀገር የሚኖሩ አትሌቶች training ማቆም የለባቸውም። ርቀታቸውን ጠብቀው training መስራት አለባቸው። ምክንያቱም training ካቆምነ ቀጣዩ አመት ከባድ ነው የሚሆንብን። አንደኛ ኪሎ ይጨምራል፣ ሁለተኛ ብዙ ነገር በቃ ጉዳት ያስከትላል። ስለዚህ training ማቆም የለብንም። ያው የሚባለውን ነገር እየሰማን ንጽህናችንን የጠበቅን ርቀታችን ጠብቀን training ኣችን መቀጠል አለብን ብዬ ነው የማስተላልፈው።
መንግስት የሚለንና ሚዲያዎች የሚሉትን ሰምተን ቤታችን ውስጥ የሚሰራ exercise ኦች መስራት አለብን። ለራሳችንም ስል ለወገናችንም ሕይወት ስንል ራሳችን ጠብቀን ቁጭ ሳንል የተለያየ exercise መስራት አለብን።
ባላችሁበት ቦታ ርቀታችሁ ጠብቃችሁ ቤታችሁ ሆናችሁ ቀለል ያሉ training ኦች ብትሰሩ የተሻለ ነው። ሰውነታችን እንዳይጨምር፣ ውድድር ዝግጁ ሆነን ለሌላ ጊዜ እንድንቀርብ፣ ያለንን performance ይዘን እንድንቆይ የተለያዩ training ኦች ቤት ውስጥ ሆነን የምንሰራቸው training ኦች እየሰራን ብንቆይ እላለሁ።
ተመልካቾቻችን ቪዲዮውን ተመልክተን ተመልሰናል። ቀደም ሲል እንግዲህ ያነሳናቸው ጉዳዮች አሉ። በተለይ አሰልጣኞች አሁን ቀደም ሲል ያስተላልፋችኋቸው መልእክቶች አሉና እነዛን ነገሮች በተለያየ መንገድ በተለይ በ group ሰብስቦ አትሌቶቹን ማግኘትና ማሰራት አይቻልም እና ምን አይነት መንገዶችን ተጠቅማችሁ ለአትሌቶቹ እገዛዎችን ታደርጉላቸዋላችሁ?
እሺ፣ አሰልጣኞች እንግዲህ አትሌቶቻችን ከሌላ ጊዜ ከአካል ከመገናኘት ውጪ ከሌላ ጊዜ በጣም መቅረብ መቻል አለብን። ለአትሌቶቻችን ሙያዊ ሁለንተናዊ የሙያ እገዛ ማድረግ አለብን። አሁን እዚህ ጋር የተነጋገርናቸውን ነገሮች በመገናኛ በስልክ ሊሆን ይችላል፣ በቴሌግራም ይችላል፣ በተለያየው ነገር አትሌቶቻችንን ጋር ከፍተኛ እገዛ ማድረግ አለብን። አትሌቶቻችን ቤተሰቦቻችን ናቸው። አትሌቶቻችን ልጆቻችን ናቸው። አትሌቶቻችን የሀገር ሀብት ናቸው እና ይህንን የሀገር ሀብት፣ ይህንን ቤተሰብ፣ ይህንን የኔ የሆነውን ልጅ በተቻለ መጠን ከሌላ ጊዜ ቅድም ያልናቸው ችግሮች አሉ፣ የሞራል ችግሮች አሉ፣ የእንቅልፍ ማጣት ችግሮች አሉ። እነዛን ነገሮች ከስልጠና ጎንና ጎን አካላቸውን ብቻ ሳይሆን አካላቸውንም አእምሯቸውንም የመጠበቅ ግዴታ ስላለብን በተቻለ መጠን ሁላችን ባለንበት ቢያንስ በቀን ከአንዴ ሁለቴ በተለይ መገናኛ ብዙሃኑን ተጠቅመን አትሌቶቻችን ማገዝ አለብን የሚል ሀሳብ ባጭሩ ማንሳት እፈልጋለሁ።
ንጋቱ የሚጨምረው ካለ።
አሁን ነው አሰልጣኝ አባትነቱን መግለጽ ያለበት ብዬ ማስመር እፈልጋለሁ። ምክንያቱም ልጄ ቤተሰቡ ጋር ነው። ልጆቼ በሙሉ ተበትነው ነው ያሉት። በዚህ ወቅት ምንድን ነው እያሰቡ ያሉት? ምንድን ነው እየሰሩ ያሉት? እርግጠኛ ያለመሆን ችግር አለ። እኔ ነኝ እርግጠኛ ማድረግ ያለብኝ። እኔ ነኝ በማገኘው mechanism ሁሉ ተጠቅሜ ከጎኑ ልቆም የሚገባው። ምንድን ነው እየሰራ ያለው አትሌቴ? መልእክት ላስተላልፍለት፣ መረጃ ልቀበልና ትክክለኛነቱን ላረጋግጥለት ይገባል። ይሄ ደግሞ ቀላል mechanism መጠቀም እንችላለን። ለምሳሌ ጥቅል ገበታ መውሰድ እንችላለን። ጥቅል ገበታ የ message አገልግሎት እንትን ብትል በ5 ብር 70 message ትገዛለህ። 5 ብር፣ በ5 ብር 70 message ገዝተህ ለ20 እና ለ30 ለ40 ላሉ አትሌቶች እንዴት ናችሁ ዛሬ፣ እንዴት ዋላችሁ? እኔ ደህና ነኝ፣ እየበረታችሁ ነው ወይ? አይዟችሁ ይነጋል ስትል ያምኑሃል። ለምን? አባታቸው ነህ፣ የሙያ አባታቸው ነህ። ለእንጀራ ያበቃኛል ብለው ራሳቸውን ሁሉ ነገራቸውን ሰጥተውህ አብረውህ የነበረ ልጆቼ ናቸው። አይዟችሁ ይነጋል። አሁን እንዲህ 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 አይነት አዲስ መረጃዎች አሉ። እንዲህ እንዲህ አይነት ነገሮች አሉ። ከእንደዚህ አይነት ነገሮች ተጠበቁ። እንደዚህ አይነት ነገሮችን ስሩ። ነገ ሲነጋ በዚህ አይነት መልኩ ልንጠቀምበት እንችላለን የምትልበትን በቅርበት ከነሱ ጋር መሆን የሚቻልበት ወቅት አሁን ነው። አሁን ነው እውነት አሰልጣኝ ከሆንክ ከልጅህ ጎን መቆም ያለብህ። አሰልጣኞች በሙሉ አሁን ይሄንን መልእክት ተቀብለው ተግባራዊ ማድረግ ይኖርባቸዋል። ምክንያቱም በቀን 5 ብር ለ70 ልጅህ መልእክት ለመላክ እንዴት ዋልክ እንዴት ነህ ለማለት ይልኩልሃል። እኔ አሁን ያንን እየተጠቀምኩኝ ነው። መልእክት ልካለሁ፣ ፕሮግራም ልካለሁ፣ ሪፖርት ይልካሉ። ሪፖርታቸው ላይ ያለውን ነገር የሚነግሩን ነገር coach መቼ ነው የሚነጋው ሲሉ እዚህ የምታዝነው ነገር አለ፣ የምትሰጣቸው ተስፋ አለ። ከነሱ ያንን መረጃ ሰብስበህ ምንድን ነው እየተሰማቸው ያለው የሚለውን ነገር ወስደህ አንተ ከዚህ የምትሰጣቸው መልስ ለነሱ energy ነው። አሁን energy የሚሆናቸው ሰው፣ አሁን ሞራል የሚሆናቸው ሰው ያስፈልጋቸዋል። ለምን የተመለሱት ቤተሰብ ጋር ነው። ለምን በፊት እዚህ ሲሆን ከጓደኛው ጋር ይማከራል። ዛሬ ስለሰራው training ከጓደኛው ጋር ይማከራል። በፊት ፕሮጀክት ላይ ከሚያሰለጥነው አሰልጣኝ ጋር ሊወያይ ይችላል። የተለያዩ ነገሮች። አሁን ግን የለም ብቻ። ስለዚህ አሰልጣኙ ኃላፊነት ያለው እንደ ክለብም ሆነ እንደ ፕሮጀክትም ሆነ እያሰራ የነበረ አሰልጣኝ በዚህ አይነት ሁኔታ ቴክኖሎጂ ልጆቹ አሁን ስልክ አላቸው፣ ስማርትፎን ነው አብዛኛቸው የሚጠቀሙት። ቴሌግራም ላይ አንድ group form ማድረግ ይቻላል። በዛ ላይ መረጃዎችን መለዋወጥ ይቻላል። ስለዚህ ያንን ተጠቅሞ አሰልጣኝ strongly እንደው በላላ ሳይሆን በጠበቀ ሁኔታ ቤት ውስጥ ያሉትን ልጆቹን በሚያይበት ሁኔታ አትሌቶቹ ጎን መቆም መቻል አለበት። አሁን የሚሰሩት ልምምዶች cyclic መሆን አለባቸው። አሁን አትሌቶች የሚሰሯቸው ልምምዶች cyclic መሆን አለባቸው። ምንድነው? በሳምንት 5 ቀን እንዲሰሩ እንመክራለን እኛ። በሳምንት አምስቱን ቀን ሲሰሩ አራቱን የመሰረታዊ የሆኑ የብቃት quality ዎች ይዘው መሻገር እንዲችሉ አንዱን ቀን አየራዊ ብርታት ከሰሩ አንዱን ቀን ጥንካሬ ብርታት መስራት አለባቸው። መሀል ላይ እረፍት ያደርጉና ሌላኛውን ቀን ደግሞ የፍጥነት ብርታት ሰርተው ሌላኛውን ቀን ደግሞ ለ field ኣቸው ለሚወዳደሩበት ተግባር ወሳኝ ወይም ደግሞ predominant የሚባለውን የአካል ብቃት ደግመው በመስራት የሚያስፈልጋቸውን ብቃት ይዘው መሻገር ይችላሉ። ሌላኛው እዚህ ጋር አትሌቶች አሁን ትልልቆቹ አትሌቶች ጋር ያለኝን ስጋት ነው። በብቃት መቆየት ይፈልጋሉ። በብቃት መቆየት አደጋ አለው። በብቃት መቆየት ተጋላጭነት ላይ ያደርሳል። ስለዚህ ከብቃት መውረድ መጥፋት ማለት አይደለም። ከብቃት የተወሰነ ያህል ወርደው immunity ያቸውን ከፍ ማድረግ፣ የበሽታ የመከላከል አቅማቸውን የመቋቋም አቅማቸውን ከፍ ማድረግ መቻል ይጠበቅባቸዋል። ከዛም ባሻገር በምግብ፣ በረፍት፣ በፈሳሽ አወሳሰድ ላይ ያላቸውን ሁኔታ ከዚህ በፊት በነበረው መደብ ከዚህ በፊት በነበረው ሁኔታ እንዲቀጥል ማስቻል መቻል አለባቸው። ከዚህ በፊት ማሳጅ ያደርጋሉ። ማሳጅ አሁን በራሳቸው ራሳቸውን ማሳጅ የማድረግ ሂደት መለማመድ መቻል ይኖርባቸዋል። አሁን ራሳቸው ለራሳቸው ናቸውና ከፍተኛ ባለሙያ የሚያስፈልጋቸውን ነገር ራሳቸው የመቀመር ራሳቸው የመመጠን ሂደት ውስጥ የመግባት ሁኔታ ያስፈልጋቸዋል።
ተመልካቾቻችን፣ የኮሮና ወረርሽኝና አትሌቲክስን በተመለከተ ያዘጋጀነው ፕሮግራም ይህን ይመስላል። እንግዶችን ከልብ አመሰግናለሁ። ኮማንደር ሁሴን ሸቦ እንደዚሁም ደግሞ ንጋቱ ወርቁና ሳሙኤል ብርሃኑ እዚህ ስቱዲያችን ተገኝታችሁ ይህን የመሰለ ቆይታ ስላደረጋችሁ ከልብ እናመሰግናለን። ሌላ ጊዜም እንግዲህ እንደዚሁ እየተገናኘን ለአትሌቶቹ መልእክቶችን እናስተላልፋለን ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። ተመልካቾቻችን፣ ፕሮግራማችን ይህን ይመስላል። እናመሰግናለን ስለተከታተላችሁኝ። ፍስሐ ጌትነት ነኝ። ጤና ይስጥልኝ።